ሰላም ጤና ይስጥልን ውድና የተከበራችሁ ተመልካቾቻችን፣ ይህ የምታዩት አሁን የሚገኘው በአፋር ክልል ከዞን 2 ተፈናቅለው የመጡ ወገኖቻችንን ለመጠየቅ እዚሁ ቦታው ላይ ተገኝቻለሁኝና መረጃዎችን አካፍላችኋለሁኝ። ተከታተሉኝ። እስኪ ወደ ውስጥ ንግባና እንያቸው። አሁን እንትኖችን እንደዚህ ማየት እንችላለን። እንግዲህ ተከታተሉ። እዚህ እንደምታያቸው እንግዲህ ወገኖቻችን በዞን 2 በጁንታው ተፈናቅለው እዚህ ሜዳ ላይ የወደቁ እህቶቻችን ወንድሞቻችን ናቸውና ሁሉም የማህበረሰብ ክፍል እነዚህን ወገኖቻችንን የወደቁበትን ቦታ ተመልከቱት። ሴቶች ናቸው፣ ህፃናቶች ናቸው። እንደምታዩት ምንም ሜዳ ላይ ናቸው የወደቁትና ሁሉም የህብረተሰብ ክፍል እነዚህን ወገኖቻችንን የመጠበቅ የመጠየቅ ግዴታ አለበት። ያሉበት ሁኔታ በዚህ ሁኔታ ላይ ናቸው ያሉትና ሁላችንም ከወገኖቻችን ጎን መቆም መቻል አለብን። እንደምታዩት እንግዲህ እኔም በቦታው ላይ ተገኝቼ እንግዲህ እነዚህ እንትኖች እያየሁ ነውና ሰላም አለይኩም፣ እንዴት ናችሁ? ዲና ሰላም ነው። ምን ያህል ጊዜ ሆናችሁ ከመጣችሁ ወደዚህ? እንግዲህ እንደምትመለከቱት ከዞን 2 አባላ አካባቢ በረሃሌና ኩነባ ተፈናቅለው የመጡ እህቶችና ወንድሞቻችን ወገኖቻችን እዚህ አሁን ሰመራ ላይ ይገኛሉና በዚህ በምትመለከቱት ሜዳ ላይ ነው እንግዲህ ህብረተሰቡ አዋጥቶ የሚያመጣውን ምግብ እዚሁ እያበሰሉና እየሰሩ ህብረተሰቡ እየተንከባከቡ ያሉትና እዚህ ሁሉም የህብረተሰብ ክፍል የነዚህ ወንድሞቻችንና እህቶቻችን መከራ እንግልት የኛ ነው ብለን በማሰብ ሁላችንም ከነሱ ጎን ልንቆም ይገባናል። እንደምታዩት ያው እንግዲህ እህቶችም ይህን ምግብ ለዚህ ፊት ለፊት ላይ የምታያቸውን እነሱ ምግብ እያበሰሉ እዚሁ እያቀረቡ ያሉበት ሁኔታ ላይ ነውና ሁሉም ትኩረት አድርጎ ከጎናቸው ልንቆም ይገባናል የሚለውን መልእክት ነው ማስተላለፍ የምፈልገው። Okay። እንግዲህ እንደምትመለከቱት የሁሉ ጫካውም ብዙ ሁሉም ሰው ነው። እስኪ እዛ ጋር አካባቢ ያሉትን ምግብ እየሰሩ ያሉትን ትሰኛለህ። ሰላም ጤና ይስጥልን። ውድና የተከበራችሁ የዘመን ቲዩብ ቤተሰቦች እንዴት ናችሁ? እንደምን አላችሁ? እስኪ ግባ ግባ እዚህ እስኪ። ሰላም፣ እንዴት ነህ? ደህና ነው?
ደህና ነው አልሐምዱሊላህ።
ማን ልበል? እስኪ ስምህን እስኪ አስተዋውቀኝ።
ኡስማን ሙሳ እባላለሁ።
ኡስማን ሙሳ።
ከኤረብቲ ወረዳ።
ከኤረብቲ ወረዳ ነው የመጣኸው?
አዎ።
እንግዲህ እዚህ ከመጣችሁ ምን ያህል ጊዜ ሆናችሁ ሰመራ?
በጣም ቆየን፣ 10 ምናምን ቀን ሆነናል።
Okay። ምን ያህል ትሆናላችሁ እንደ በቁጥር እዚህ አካባቢ ላይ እንኳን እዚህ አሁን ሰመራ ላይ የምትገኙት ምን ያህል
ቢያንስ በአባወራ ብናይ አባወራ ቢያንስ 300 ምናምን ይሆናል።
300 አባወራ ማለት ቢያንስ ወደ እንደው አሁን እዚህ በአባወራ ደረጃ እዚህ ያላችሁት ማለት ነው።
አዎ፣ በጣም አባወራ ደረጃ ሲናይ 300 እንሆናለን።
ስለዚህ አሁን ምንድን ነው በምን ሁኔታ ላይ ነው ያላችሁት? አሁን ምንድን ነው እየቀረበላችሁ ያለው ነገር?
በጣም እየተቀረበ አይደለም። ከዚህ በፊት ብዙም እንትን ጠይቀን ነበረን። እድል አሁን ተከፍተልን ትንሽ ቢያንስ ትላንትና በረሃ ላይ ተፈናቅሎ መጣ። በዛነ በጣም የተጎዱ ወገኖች ነበረ፣ የተጎዱ ሰዎች ነበረ። ስለዚህ ያ ምክንያት ትንሽ ተከፍቶልናል። አንድ ሻማ ምናምን እየተሰጡ ነው። ግን ከዛ በላይ ከዚህ የመጡት በላይ ቀበሌ ላይ 13 ቀበሌ አለ። 13 ቀበሌ ላይ በጣም ህብረተሰቡ እየተጎዳ ነው የሚገኘው። በጣም እየተጎዳ ነው። በጣም አባላም አለ፣ ማነው አብዓላም አለ፣ መጋሌም አለ፣ ከበራህሌ መጡት አለ፣ ጋርቤና የሚባል ወረዳ አለ። እዛ ቢያንስ 3000 ምናምን መሆኑ 3000 የሚገመት ህብረተሰቡ በጣም እየተጎዳ ነው ያለው። እናም ፊዓይቶ አለ፣ አሮደልም አለ፣ ባህርም አለ። ደግሞ በጭራሽ እንትና መኪና የማይገባበት ቦታ ላይ የሚጎዳ ብዙ አሉት። በጣም ምቹ ሁኔታ አይደለም ሰዎች አሉ።
ስለዚህ አሁን ቢያንስ
እናም ሶስተኛው መፈናቀል ሰዎቹ ገና አለ።
ሌላ ሶስተኛ ዙር ማለት ነው።
ሌላ መፈናቀል በሶስተኛ ያ በዛ ቦታ ላይ ተቀምጦ ሁለተኛው መፈናቀል ሰዎችም አለ።
አሁን እዚህ ባላችሁበት ሁኔታ ላይ ምንድን ምንድን ነው እየቀረበላችሁ ያለው? በመንግስት በኩል ምን ድጋፍ የተደረገላችሁ?
በመንግስት በኩል አልሐምዱሊላህ አሁን እየተደረገ ነው። አልሐምዱሊላህ ትንሽም እየተደረገ ነው። የባሰ ይደረጋል ብለን ተስፋ አለን። አልሐምዱሊላህ።
እንትንስ ምንድን ነው ስሙ? የተጎዱ ወንድሞች እህቶች ምናምን የት ነው ያሉት አሁን?
አሉት ዶክተር ሆስፒታል ነው ያሉት አብዛኛው።
ብዙሀን ንጹሀኖች ምናምን ጉዳት እንደደረሰባቸው?
በቦምቢ እንትን የሆኑት በጣም አሉ።
በከባድ መሳሪያ እና በምን?
በከባድ መሳሪያ የተጎዱት አለ። አይን ይጠፋል፣ ምግብ መኪና ጭራሽ የሌለም አለ አሉ።
ስለዚህ አሁን ከኢትዮጵያ ሕዝብ ምን ትጠብቃላችሁ?
ኢንሻአላህ አልሐምዱሊላህ ድጋፍ እንጠብቃለን። ያደርግልናል ብለን እንጠብቃለን። ኢንሻአላህ ድጋፍ ያደርጉልናል። ኢትዮጵያ ሕዝብ ያደርጉልናል። እስካሁን እያደረጉ ነው። ተጨማሪም አለን ብለን ተስፋ አለን።
ስለዚህ አሁን ከመላው ኢትዮጵያ ሕዝብም እንደ እስከ ካሁን በፊቱ አሁንም ድጋፋችን እንሻለን የሚል መልእክት የምታስተላልፈው?
ከቻላችሁ አግዝን እንለዋለን።
ኢንሻአላህ በቃ መልእክታችሁን ያስተላልፋለን። ለሰጠኸኝ መረጃ አመሰግናለሁ ወንድሜ።
መርሐባ።